ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ተከታዩን ጽሑፍ ይዘንላችሁ መጥተናል። አብራችሁን ቆዩ። ዓላማዬን ያያችሁ ህወሓት ምን ነበር የሚፈልገው? አንድ ልምራባይ ጎረቤቶቹን ከየቤታቸው እያንኳኳ ሁሉንም ሰዎች ሜዳ ላይ ከሰበሰበ በኋላ በሉ አሁን እጅ እያወጣችሁ የተሰበሰብንበትን ዓላማ ንገሩኝ አለ አሉ። ይህ ልምራባይ ህወሓትን ያስታውሰኛል። ብዙዎች ለብሔሩ ያደላል ይሉታል። ቁርጥ ያለ መልስ የለውም። ግማሹ ትግራይን ለመገንጠል ነው ይላል። ሌላኛው የራስን በራስ የማስተዳደር መብት ለማስገኘት ነው ይላል። ኧረ ተው ተው፣ እንኳን እናንተ እሱ እንኳ ዓላማውን አያውቀውም። ይሄ ነው የሚባል ወጥ ርዕዮተ ዓለም አልያዘም። ኢህአፓን ሲያጠፋው የርዕዮተ ዓለም ልዩነት ኖሮት አይደለም። ሻቢያን social imperialist ነህ ብሎ አባሮ ራሱ ከዚያ ብሶ ተገኝቷል። ከአራት ጊዜ በላይ ርዕዮተ ዓለማዊ መገለባበጦችን ያሳየው በየመሃሉ ብቅ ጥልቅ የሚለውን ትተን ህወሓት ጉዳዩ ከዘመን ጋር የመሄድ ራስን ከለውጥ ጋር የማስማማት ሳይሆን ስልጣንን ከማስቀጠል ጋር የተያያዘ ብቻ ነበር። ነጋዴ ነውና የሚሸጥለት የመሰለውን ኮተት ሁሉ ያዝላል። ግን ጠባብ ነው። በቀጠናው የሚካሄዱት ጂኦፖለቲካ ልውውጦችን፣ ዓለም አቀፋዊ የኃይል አስተላለፎችን አሊያም የጎረቤትና የሌሎች ሀገራት የእርስ በርስ ግንኙነቶች ወዘተ እያስጨነቁት አልነበረም ርዕዮተ ዓለሙን የሚለዋውጠው። በቃ ለስልጣን ነው። ስልጣኑ በተለይም በሀገር ውስጥ ኃይሎች ፈተና ውስጥ የገባ ሲመስለው አሊያም ሲያሰጋው ብዙሃኑ ብሔር ተነስቶ አምጣ ይለኛል፣ ድሃው ሕዝብ ዓይንህን ላፈር ይለኛል እያለ ሲሰጋ የሚመታት ክራሩ ናት ርዕዮተ ዓለም ማለት። በዚሁ አስተሳሰቡ ከትግል ሜዳ ብሔር ተኮሩን ማርክሲዝም ሌኒኒዝምን ይዞ ተነሳ። የአልባንያ ሶሻሊዝምን አስከተለ። አብዮታዊ ዲሞክራሲ የሚል ይዞ መጣ። በመጨረሻም ልማታዊ መንግስት የሚባል አለኝ አለ። የምስኪን ገበሬውን የድሃ ዜጎቹን ሕይወት ስንዝር ሳይቀያይር በአማካይ በየ10 ዓመቱ ርዕዮተ ዓለም ይቀይር ነበር። መሪ ግን ወይ ፍንክች፣ ለስልጣን ነው ስልህ ለብሔር ነው አይባል ነገር። የብሔር አባላት ላላቸው የሚገባ ሐሳብ የለውም። እያነሳ በሚጥለው ርዕዮት የደደቢት አካባቢው ገበሬዎችን ሳይቀር ማሳመን ያቃተው ምሽግ ፍለጋ በሄደ ጊዜ ለምን እንደመጣ ለምን እንደሚመሽግ ማስረዳት አቅቶት ነፃ ላወጣችሁ ነው ሲላቸው ከማን እያሉት ግማሽ ዓመት ገበሬውን lobby ሲያደርግ ነበር። ወንበዴዎች ናችሁ አይደለንም በሚል ስሁል ገሰሰ አካባቢው ላይ የታወቀ ስለነበር በሱ እገዛ ነው 6 ወር የፈጀባቸው። ከዚያም ይረዝም ነበር። ያለ ጥላቻ ደጋፊ ማፍራት የማይችል ኋላ ቀር ፖለቲካ የሚከተል ስንኩል ድርጅት ነውና ህዝቡን እንደተበደለ ለማሳመን 6 ወር የተደራደረ በዓለም የመጀመሪያው ሽፍታ። ራሱን የብሔር ድርጅት ነው ብሎ ከብሔሩ አባላት ውስጥ አብሬ አላምጽም ያለውን blackmail እያደረገ የውሸት ጥቃቶች እየፈጸመ እያገተና እያስፈራራ ሽብር እየነዛ ጅምላ ጭፍጨፋ እየፈጸመ የታጋዩን ቁጥር የጨመረ ግብ የለሽ ድርጅት ነው። የዱር እንስሳትን ምስል አርማ እያደረጉ አደን እንደሚፈጽሙ ድርጅቶች ህወሓትም በብሔር ስም የተቋቋመው የብሔሩን አባላት እያደነ መግደያ ፍቃድ ለማውጣት ሁሉ ይመስላል። እሺ ለፓርቲውና ለትግል አጋሮቹ ነው የቆመው እንዳይባል ለአባላቱ እንኳን ጸረ ዲሞክራሲያዊ ነው። እስኪ በቃን እንነጋገራለን፣ ግምገማ ባህላችን ነው ይላል። ግን እስኪ በቃ አዳምጦ ያሰናብትሃል፣ ያስወግድሃል። የጎጠኝነት አርማና ሰንደቅ ነው። በራሱ ብሔር መካከል አወዛጋቢ በሆነ ጭምደዳ ማንነት ተጀቡኗል። አድዋ ድልን አይቀበሉም የአድዋ ልጆችን እንጂ። ከብሔርም በባሰ ወደ ጎጠኝነት ወለል በተፈጠፈጠው ታሪካቸው ይታወቃሉ። ኧረ ከጎጥም ወደ አንድ ቤተሰብ አባልነት ተሽቆልቁለዋል። ገና ከትግል ሜዳ ጀምሮ በአውራጃዊነት ሜንጫ የትግል አጋሮቻቸውን እየፈጁ መጥተዋል። ከተማ ገብተውም በጎጥ ሲጠራሩ ዘመናቸው አልፏል። ፖለቲካዊ ቁስ ሲያንሳቸው ብቻ የትግራይ ህዝብና እኛ አንድ ነን የሚለውን ጨዋታ ያመጡታል። አባላቶቻችን በደደቢት የተነሳውም ሆነ በ1969 የቀጠለው ድርጅታዊ ቀውስ አውራጃዊ አስተሳሰብ ነው ብላችሁ እመኑ ተብለው ተረሽነዋል። ይህንን የሚለው ሌላ አውራጃዊ ቡድን ነው። በተለይም በአምስቱ ራያ እንደርታ፣ ተተንቤን፣ አጋመና ክልተ አውላሎ አካባቢዎች የመጡ ታጋዮች የስልጣን ጥመኝነት በማሳየታቸው ነው ይሄ ቀውስ የተፈጠረው ብላችሁ እመኑ በሚል ላመኑበት ጥፋተኛ ብሎ ሞት የሚፈርድና ከጎጡ ውጭ የሆኑ ታጋዮችን የሚያስወግድ ኮረት ነው። በዚሁ ኢ ምክንያታዊ ፍርድ ምክንያት የተፈጸመ አሳዛኝ ታሪክም አለ። አልማዝ ኪዳነ ማርያም የምትባል ታጋይ ሱዳን ውስጥ በቀውሱ ሳቢያ ጥፋተኛ ነሽ ተብላ ሂስ ግለ ሂስ ሲያደርጉ እሷ እኔ ሂስና ግለ ሂስ አላደርግም፣ ሀገሬ ገብቼ የምናገረው አለኝ ትላለች። ከሱዳን ወደ ትግራይ እንደተመለሰችም ቀውሰኛ ነሽ ተባለች። ሀለዋ ወያኔ ወደ ተባለው እስር ቤትም ተላከች። ጥፋተኛ ነሽ ትጸጸቻለሽ ስትባል እኔ ለእናንተ የምናገረው የለኝም፣ አዋአሎም ካለ ጥሩልኝ አለች። ተጠራ። እንደማትጸጸትና ጥፋቱ የድርጅቱ መሆኑን ነግራው የሞት ቅጣቷን ተቀበለች። ይሄ ቀውስ በአድዋ በአክሱም ልጆች ገፊነት ወደ አምስቱ አውራጃ ተወላጆች እንዲላከክ የተደረገ ነበር። እኛ ብንገላልጠው ብንከፋፍተው የህወሓት ከርስ ውስጥ የትግራይ ህዝብ የለም። እንኳን የትግራይ ህዝብ በስማቸው የሚምል የሚገዘተው የአድዋ የአክሱምና የሽሬ አካባቢዎችም ውስጡ የሉም። እሱን ትተን በአባላቱ ብንመዝነው የሞቱለት የደሙለትና አካል ጉዳተኛ የሆኑለት ምስኪን ታጋዮችም የሉም። የህወሓት ከርስ የተሞላው የስልጣንና የጥቅም ጥማት በሚያንሰፈስፋቸው፣ የህዝብ ጥላቻ ባሰከራቸው ሆዳም የአንድ ቤተሰብ አባላትና የእነሱን ፍርፋሪ በሚቃርሙ ባሪያዎቻቸው ነው። እነሱም ቢሆኑ ሆዳቸው ጎደል ሲል ከመበላላት አይመለሱም። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።